ጤናና ሰላም ከምግባዊ የ nutrition ሳይንሳዊ ጆርናሎችን እያጣቀስን ዘርፉ ጥናት አበርክቷቸው ጉልህ የሆኑትን የተመራማሪዎች ግኝት እየዳሰስን እንደ ሁልጊዜው ልንቀጥል ታድመናል።
በዚህ ፖድካስት ኮሌስትሮል በጤና ላይ ያለውን ተጽዕኖ በዝርዝር ለመረዳት እንሞክራለን። እንዲሁም ኮሌስትሮል እስከ ምን ያህል ድረስ ዝቅተኛ ሆኖ መገኘት አለበት የሚለውንም ሀሳብ እናያለን። ኮሌስትሮል በደም ውስጥ የሚገኝ ቅባታማ ንጥረ ነገር ነው። የሴል ሽፋኖችን ለመገንባት እና አንዳንድ ሆርሞኖችን ለማምረትም አስፈላጊ ነው። በተለያዩ ቅርጾች በደም ውስጥ በ lipoprotein፣ አንዳንዴ lipoprotein ይባላል፣ አማካኝነት እየተጓጓዘ እንደ ተፈላጊነቱ ለሴሎች ይዳረሳል እና እነዚህ ቅርጾች የተለያዩ ሲሆኑ ሁሉንም በደንብ መረዳት አጠቃላይ ጤናን ለመገምገም፣ የልብና የደም ሕክምናን ጨምሮ ጤናን ለመጠበቅ ቁልፍ ነው። Total አጠቃላይ ኮሌስትሮል በደም ውስጥ ያሉትን ሁሉንም የኮሌስትሮል አይነቶችን ድምርን ያመለክታል። ለመጥቀስ LDL low ዝቅተኛ density lipoprotein፣ HDL high ከፍተኛ density lipoprotein እና አነስተኛ ቁጥር የያዙ ደግሞ እንደ VLDL very low density lipoprotein ያሉ ሌሎችም የ lipoprotein ክፍልፋዮችን ጭምር ይይዛል። የአጠቃላይ ኮሌስትሮል total cholesterol መጠን የቅጽበታዊ snapshot እይታን ቢያቀርብልንም ጥሩና መጥፎ good and bad cholesterol ተብለው በልምድ ስለሚታወቁት እንደ HDL ወይም LDL ያሉትን ክፍልፋዮች ቁጥራቸውንና percent ድርሻቸውን አይገልጽም። እንዲሁ በጥቅሉ ሁሉንም ጨፍልቆ የሚያስቀምጥ ቁጥር ነው። LDL ኮሌስትሮል በልምድ bad መጥፎ ኮሌስትሮል የሚል ስያሜ የተሰጠው low density lipoprotein ሲሆን ከጉበት ወደ መላ የሰውነት ክፍል ሴሎች ኮሌስትሮል እና triglyceride ን ይዞ ይጓጓዛል። LDL ኮሌስትሮል በከፍተኛ መጠን ለአደጋ የሚያጋልጥ ቅርጽ የያዘ የኮሌስትሮል ተሸካሚ አይነት ነው። የ LDL ኮሌስትሮል ከመጠን በላይ በደም ውስጥ ሲበዛ deposits in artery walls ይፈጥራል። በደም ወሳጅ ግድግዳዎች ላይና ውስጥ በማጣበቅ ሊከማች ይችላል። ከጊዜ በኋላ ይህ ለ atherosclerosis ችግር ያጋልጣል። ይህም የደም ቧንቧዎች እንዲጠቡና እንዲደነድኑ ያደርጋል። ለልብ ህመምና ለስትሮክ የመጋለጥንም እድል ይጨምራል። በሌላ መልኩ oxidized cholesterol ወይም oxidized LDL cholesterol LDL ከ free radicals ጋር ኬሚካላዊ reaction በማድረግ ወደ በለጠ ጎጂ variant አይነቱ ሲቀየር የምናገኘው ነው። ለዚህ ምክንያት የሚሆኑት አብዛኛውን ጊዜ እንደ ማጨስ፣ inflammation፣ pollution፣ ብክለት ወይም በከፍተኛ ሙቀት ምግቦችን ማብሰል በተለይም የእንስሳ ተዋጽኦ የሆኑትን ማለት ነው። Oxidized LDL በበሽታ ተከላካይ ስርዓቱ our immune system በቀላሉ ባዕድ foreign አካል አድርጎ ይለየዋል። ሆኖም inflammation ን ያመጣል እና በደም ወሳጅ ቧንቧዎች ውስጥ የ plaque መፈጠርን ያፋጥናል። ከልብና የደም ስር cardiovascular በሽታዎች በተጨማሪ oxidized cholesterol ከአልዛይመርስ በሽታ፣ ከስኳር በሽታ፣ ከኩላሊትና ከሌሎች የ chronic ስር ሰደድ በሽታዎች ጋር ይያያዛል። Oxidized cholesterol የተበላሸ፣ የበለጠ ጎጂ የሆነ ቅርጽ የያዘና ከከባድ በሽታዎች ጋር በጥብቅ የተቆራኘ ነው። በእንስሳት ላይ የተመሰረቱ ምግቦችን process በማድረግ፣ በማብሰል ወይም በማከማቸት ሂደት ውስጥ oxidized cholesterol በብዛት ይፈጠራል። የማብሰያ መንገዶች እንደ ማይክሮዌቭ፣ መጥበሻና ረዘም ያሉ ለሰዓታት የእንፋሎት ሙቀትን መጠቀም የምግብ oxidation በእጅጉ ሊጨምር ይችላል። ስጋን ማይክሮዌቭ ማድረግ ከመጥበስ ወይም frying ጋር ሲነጻጸር oxidation ን በእጥፍ እንዲጨምር ያደርጋል። Oxidation ን የመቀነስ ስልቶች በዝቅተኛ የሙቀት መጠን ምግብ ማብሰል፣ vacuum መጠቀም ወይም dark ጠቆር ያሉ የምግብ ማሸጊያ መጠቀም፣ ከተቻለ ደግሞ የእርድ እንስሳትን antioxidant rich diets ወይም በ antioxidant የበለጸጉ የተሻለ ምግቦችን መመገብ፣ እንዲሁም ምግብ አዘገጃጀታችን ውስጥ እንደ cherry፣ ሽንኩርት ወይም sage ያሉ antioxidant foods ምግቦችን ማካተትን ይመከራል። ይሁን እንጂ ችግሩን ለመቅረፍና oxidized cholesterol ለማስወገድ ዋናው መንገድ የእንስሳት ተዋጽኦችን በመገደብ ኮሌስትሮል በሌላቸው whole plant ሙሉ የእጽዋት ምግቦች መተካት ነው።
በተጨማሪም ከእንስሳት የሚገኙ የቅባት ውጤቶችን በመቀነስና ይህንኑ በእጽዋት የቅባት ምግቦች መተካት፣ እንደ ምሳሌ የተለያዩ የ nuts የለውዝ ዘሮች፣ ሙሉ አቮካዶ እንዲሁም የ seeds ሙሉ የቅባት እህል ዘሮችን በምግብነት ተክቶ መጠቀም፣ በዚህም በደም ውስጥ የነበረውን ጎጂ LDL ኮሌስትሮል ደረጃ ዝቅ ማድረግ እንደሚቻል በተግባር የታየ እውነታ ነው። ለመሆኑ ኮሌስትሮልን ምን ያህል ድረስ ዝቅ ማድረግ ይጠበቅብናል? ለብዙ ዓመታት የተደረገው ሰፊ ምርምር እንደሚያሳየው ከፍተኛ የ LDL ኮሌስትሮል መኖር በቀጥታ የ atherosclerosis የልብና የደም ስር cardiovascular በሽታዎችን እንደሚያመጣ ምንም ጥርጥር የለውም። እንደ ዶክተር ዊሊያም ክሊፎርድ ሮበርትስ ያሉ ታዋቂ የልብ ሐኪምና አጋር ሳይንቲስቶች ለልብ በሽታ መንስኤ የሚሆኑ በርካታ ምክንያቶች ቢኖሩም ከፍተኛ ቦታ ያለውና ዋናው ተጠያቂ የሚሆነው ግን ኮሌስትሮል እንደሆነ አጽንኦት ሰጥተውታል። እንደ አለማወቅ ሆኖ በዛሬው ማህበረሰብ ውስጥ መደበኛ ወይም normal cholesterol reading በዚሁ ጤናማ ባልሆነ ማህበረሰብ ውስጥ የተገኘ normal ማለት መሆኑ ነው። ብዙውን ጊዜ ባለማገናዘብ ሰዎች የተለመዱ normal የሚባሉ የኮሌስትሮል ንባቦችን ተቀብለው ይረጋጋሉ። አንዳንድ ሰዎች ያላቸው የአጠቃላይ ኮሌስትሮል መጠን ከ200 ሚሊግራም per deciliter በታች ሆኖ በተጨማሪም መደበኛ የደም ግፊትና ጤናማ የደም ስኳር እያሳዩ ቢሆንም እንኳን ጉልህ የሆነ የተደበቀ plaque በደም ስራቸው ሊይዙ እንደሚችሉ imaging studies የ scan ውጤቶች ያሳያሉ። በነገራችን ላይ LDL ኮሌስትሮል እና apolipoprotein B ApoB በሌላ አጠራሩ ማለት ነው፣ ሁለቱም ከልብ የደም ቧንቧ አደጋ ጋር የተያያዙ አመልካች የምርመራ ውጤቶች ናቸው። ይህም ሆኖ ApoB የበለጠ ትክክለኛ የትንበያ ብቃት አለው፣ ምክንያቱም ሁሉንም ጎጂ ኮሌስትሮል ተሸካሚ ክፍልፋዮችን በቁጥር ስለሚለካ ነው። LDL ኮሌስትሮል የሚለካው ደግሞ በ LDL ክፍልፋዮች ውስጥ ያለውን ብቻ የኮሌስትሮል መጠን ሲሆን እሱም በጥቅሉ ነው። ApoB የልብና የደም ስር cardiovascular ስጋትን የበለጠ የተሟላ በሆነ ምስል በማቅረብ ያንጸባርቃል። ለኮሌስትሮል አደጋ በከፍተኛ መጠን የተጋለጡ ሰዎች በጣም በቅርቡ እውቅና እያገኘ የመጣውንና risk ን በተመለከተ የበለጠ accuracy ያለውን የ lab ምርመራ አይነት ማለትም የ ApoB መጠን እንዲሁም የ apo little a ውጤትንም ማወቃቸው እጅግ ወሳኝ ነው። ስለ እነዚህ apolipoproteins አይነቶች ለዛሬ ያልነው ሳይሆን በሌላ ዝግጅት በስፋት እንዳስሳቸዋለን። በታሪክ አመጣጡ ምግቦች በኢንዱስትሪ እየተመረቱ መውጣት ከመጀመራቸው በፊት ሰዎች በ LDL ኮሌስትሮል ደረጃ ከ50 እስከ 70 ሚሊግራም per deciliter አካባቢ ሆነው evolve አድርገዋል። ከዘመናዊ አማካይ ውጤት ከምናየው ከግማሽ በታች ማለት ነው። እነዚህ ዝቅተኛ ውጤቶች የተመዘገቡት ሰዎች በ whole food plant based diets ወይም ተክል ተኮር ሙሉ ምግብ ላይ የተመሰረተ አመጋገብ ይመሩ ስለነበር ነው። ከበጣም ዝቅተኛ የ atherosclerosis risk ጋር ተዛምዶ ይታያል። መረጃዎች እንደሚያሳዩት LDL ከ50 እስከ 60 ሚሊግራም per deciliter ድረስ በወረደ ቁጥር የ risk መጠኑ አደጋው እየቀነሰ እንደሚሄድ ታይቷል። ይህንን አይነት ቁጥር በዛሬው ዘመን ያለ ትልቅ intervention major የአመጋገብ ለውጥ እምብዛም የሚታይ አይደለም። እንደ statin ያሉ የኮሌስትሮል መጠንን የሚቀንሱ መድኃኒቶች ውጤታማ ሊሆኑ ቢችሉም የጎንዮሽ ጉዳቶች ሊኖራቸው ስለሚችል ብዙ ባለሙያዎች lifestyle based የአኗኗር ዘይቤዎችን ማስተካከልን ቅድሚያ እንዲሰጠው ይመክራሉ። በተለይ plant based diets ከእጽዋት የሚገኙ ምግቦች አመጋገብ LDL ን ወደ optimal ደረጃ ዝቅ ያደርጋሉ። የደም ቧንቧ መጎዳትን ይከላከላል እና የአእምሮአዊ እና አካላዊ ደህንነትን ያሻሽላል። ይህ ሁሉ ያለ ጎንዮሽ ጉዳቶች ማለት ነው። ዛሬ ባለው ሕዝብ ውስጥ የተለመደውን normal ሳይሆን ባዮሎጂካዊ የሆነውን optimal የ LDL ቁጥር ከ50 እስከ 70 ሚሊግራም per deciliter target ማድረግ ብልህነት ነው። የልብና የአእምሮ ጤናን ጠብቆ ለማቆየት በጣም አስተማማኝና ዘላቂው መንገድ የአኗኗር ዘይቤን ማስተካከልና በተለይም አመጋገብን በተፈጥሮ LDL ን ዝቅ ወደሚያደርገው oxidized cholesterol ወደሌለው ሙሉና እጽዋት ተኮር ምግቦች አመጋገብ ስልት በኑሯችን ውስጥ ትልቁን ድርሻ እንዲይዝ ማድረግ ይመከራል። መልካም ጊዜ፣ መልካም ጤና ከምግባዊ።